أو تعسف. نصيحتي في الله يا إخواني أن تطلبوا العلم بلا تواني، وتلزموا في أخذه التأني، وتحذروا من زلة التمني، فمن يسر تريثا ينال ما دونه تساقط.
ዑለማዎቻችን ቀደምቶቻችን ቁርአንና ሐዲስን ከመማር በፊት አዳብን ተምረናል ይላል። ስርዓትን ተምረናል። ጣሊበል ዒልም የተለየ የሆነ ስርዓት አለው። ሰዎች ሲያዩት ይሄ የቁርአንና የሐዲስ ተማሪ ነው ብለው በቀጥታ እንዲፈርጁት በዛ እንዲመድቡት የሚያደርግ የራሱ የሆነ ምን አለው? ስነ ምግባር አለ። ያንን ስነ ምግባር መላበስ ግዴታ ነው። እንደምታውቁት ኢስላም ለስነ ምግባር እጅግ በጣም የላቀ እጅግ በጣም ከፍ ያለ ቦታ ነው የሰጠው። ነቢያችን ዓለይሂ ሰላቱ ሰላምን ቁርአን ላይ ወኢነከ ለዓላ ኹሉቂን ዐዚም፣ እርሶ እኮ በታላቅ ስነ ምግባር ላይ ኖት ብሎ አላህ ስብሓነሁ ወተዓላ መስክሮላቸዋል። ያ ምስክርነት ከታላቁ ከዓለም ፈጣሪ ጌታችን አላህ ስብሓነሁ ወተዓላ ለታላቁ ምርጡ ነቢይ ሙሐመድ ዓለይሂ ሰላቱ ሰላም በታላቁ ንግግሩ ቁርአን ላይ የተሰጠ ምስክርነት። ተመልከት እንግዲህ የዚህን ትልቅነት ነው። ኹሉቅ አልሐሰን መልካም ስነ ምግባር በዚህ መልኩ ነው። ወኢነከ ለዓላ ኹሉቂን ዐዚም ብሎ አላህ ስብሓነሁ ወተዓላ የወሰፋቸው ማለት ነው። ስለዚህ ጣሊበል ዒልም እጅግ በጣም የተለየ ስነ ምግባር ሊኖረው ይገባል ማለት ነው። እውነተኝነት የእሱ መገለጫ መሆን አለበት። በምንም ተአምር የፈለገ አጣብቂኝ ጉዳይ ቢከሰት ውሸት የሚባል በፍጹም ከምላሱ ሊወጣ አይገባም ማለት ነው። ታማኝነት የእሱ መገለጫ መሆን አለበት። በምንም ተአምር የሚከዳ፣ ቃሉን የሚያጥፍ፣ የሰዎችን አደራ የሚበላ መሆን የለበትም በምንም ተአምር ማለት ነው። ጣሊበል ዒልም አላህን ስብሓነሁ ወተዓላ ከማንም የበለጠ መፍራት አለበት። ምክንያቱም ዒልሙ የሚጋብዘው ለዚህ ስለሆነ ማለት ነው። ምክንያቱም ቅድም እንዳሳለፍ ነው የሚማረው ራሱ ለምንድን ነው? ይሄንን ተቅዋ የሚባለውን ነገር ለማረጋገጥ። ኢነማ የኽሻ አላህ ሚን ዒባዲሂ አልዑለማ ያለው አላህ ስብሓነሁ ወተዓላ ዒልም ከኸሽያ ጋር ከተቅዋ ጋር ቁርኝነት እንዳለው የሚያሳይ ነው። ቅድም እንዳሳለፍ ነው መን ካነ ቢላሂ አዕረፍ ካነ ሚንሁ አኽወፍ ብለናል። ስለዚህ የበለጠ አላህን ስብሓነሁ ወተዓላ የሚፈራ፣ ጥንቁቅ፣ ከኃጢአቶች ከወንጀሎች ራሱን የሚያቅብ፣ አይኑ መጥፎ እንዳያይ አይኑን የሚሰብር፣ ጆሮ መጥፎ እንዳይሰማ የሚቆጣጠር፣ ምላሱ መጥፎ እንዳይናገር የሚቆጣጠር መሆን አለበት። ጣሊበል ዒልም ከሰፊው ሙስሊም ማህበረሰብ በተለየ መልኩ ማለት ነው እንጂ ይህ አልአኽላቅ አልሐሰና የሚያስፈልገው ለጣሊበል ዒልም ብቻ አይደለም፣ ለሁሉም ሁሉም ሊገለጽበት የሚገባ ነው። ነገር ግን ጣሊበል ዒልም ሲሆን ደግሞ special የሆነ የተለየ መገለጫ ሊኖረው ይገባል ማለት ነው። በሁሉ ነገሩ፣ ባረማመዱ፣ ባቀማመጡ፣ አብሮ የሚቀማመጣቸው ጓደኞቹ፣ የሚሰራው ስራ፣ የሚኖረው አኗኗር እጅግ በጣም የጸዳ የጠራ፣ ከአላህ ስብሓነሁ ወተዓላ ጋር ያለው ግንኙነት እጅግ በጣም የጠነከረ መሆን አለበት። በእያንዳንዱ በሚያውቀው እውቀት ሊሰራ ይገባል ማለት ነው። ምክንያቱም እውቀት የሚፈለገው ለስራ ስለሆነ ማለት ነው። ስራ ከሌለው፣ እውቀት ስራን ካልተከተለ በረካም አይኖረውም ሲጀመር ማለት ነው። እውቀት ራሱ ምን ይሆናል? ይወገዳል። የህቲፉ ልዕልሙ ቢልዓመል ወኢን አጃበሁ ወኢላ ኢርተሐል። ዒልም እውቀትን ጮክ ብሎ ይጣራል። አቤት ካለው እሰየው፣ ካልሆነ ግን ይጓዛል፣ ጥሎ ትሄዳል። ዒልም ጥሎ ትሄዳል። ከእውቀት ጋር ካልተቆራኘ ዒልም ብቻ ምንም ፋይዳ የለውም። ለዛ ነው የሙስሊሞች አሲራጥ አልሙስተቂም ትክክለኛው ቀጥተኛው መንገድ ዒልም አናፊዕና አልዓመል አሷሊሕን ያቆራኘ ነው። ጠቃሚ እውቀትና መልካም ስራን መልካም ተግባርን ያቆራኘ ነው። ከሁለቱ አንዱ ከተጓደለ ከሙስሊሞች መንገድ ውጪ ይሆናል። ለዛ ነው ፋቲሓ ላይ ሁልጊዜ የምናነበው አያ ላይ ኢህዲና ሲራጥ አልሙስተቂም صراط الذين أنعمت عليهم غير المغضوب عليهم ولا الضالين። ምን ማለት ነው ይሄ? اهدنا الصراط المستقيم ቀጥተኛውን መንገድ ምራን፣ በዛም መንገድ ላይ አጽናን። እሱም ምንድነው? صراط الذين أنعمت عليهم አንተ ጸጋህን የዋልክላቸው ውለታህን የዋልክላቸው ሰዎች መንገድ፣ من النبيين والصديقين والشهداء والصالحين የነቢያት፣ የሲዲቆች፣ የሹሃዳዎችና የደጋግ ባሮች መንገድ። እሱም ምንድነው? ዒልም ናፊዕና አልዓመሉ ሳሊሕን ያቆራኘው መንገድ ማለት ነው። ጠቃሚ እውቀት፣ የቁርአንና የሐዲስ እውቀት ወከዛሊከ በዛ እውቀት መስራት ማለት ነው። ነገር ግን እውቀት ብቻ ከሆነስ ገይሪል መግዱቢ ዐለይሂም፣ ስራ ብቻ ከሆነስ ወለዳሊን። ግልጽ ነው አይደለም? የመግዱቦችን መግዱብ ዐለይሂም የሆኑትን የአይሁዶች እና የነሱን መንገድ የተከተለውን መንገድ ጠብቀን ነው። አዳሊን ደግሞ ያለ እውቀት ከሚዳክሩ ነሳሮች እና እነሱን ከተመሳሰሉ ሰዎች ከነሱ መንገድ ጠብቀን። ታዲያ ዒልም ብቻ ቢላ ዐመል የአይሁዶች መገለጫ ነው። ዐመል ብቻ ቢላ ዒልም የነሳሮች መገለጫ ነው። እዛ ነው ቀዲመን ምናሉ ሰለፎች መን ፈሰደ ሚን ዑለማኢና ፈፊህ ሸበሁን ቢልየሁዳ ወመን ፈሰደ ሚን ዑባዲና ፈፊህ ሸበሁን ቢነሳራ። ከኛ ውስጥ እውቀት ኖሮት የፈሰደ፣ እውቀት ኖሮት በእውቀቱ ማይሰራ ብልሹ የሆነ ሰው ከአይሁዶች ጋር በዛ ማነሰም መመሳሰል አለበታል። ከዑባዶች ደግሞ ያለ እውቀት ከሚለፉ ዓቢዶች ደግሞ የጠመመና መንገድን የሳተ ሙብተዲዕ ኹራፊ ሊሆን ይችላል። ይህ ከነሷሮች ጋር መመሳሰል አለበት፣ ይብዛ ይነስም። እኛ ደግሞ ከሁለቱም ጣኢፈተይን ከሁለቱም ከአይሁድም ከነሷሮችም እንድንለይ በአቂዳም በተግባርም በአኽላቅም በማንኛውም ነገር ከነሱ እንድንለይና አሲራጥ አልሙስተቂምን እንድንጓዝ ነው አላህ ስብሓነሁ ወተዓላ ያዘዘንና የፈለገብን ማለት ነው። ስለዚህ ዒልም ኖሮን ያንን ነገር አውቀን ተገንዝበን ማንሰራው ከሆነ፣ ካለመስራትም አልፈን ተቃራኒውን ምንተገብር ከሆነ እውቀት ለኛ እየጠቀመን አይደለም፣ ባይሆን ከአይሁዶች ጋር እየተመሳሰልንበት ነው ማለት ነው። በዚህም ደግሞ ብንወገዝ እንጂ አንወደስም፣ ከአላህ ስብሓነሁ ወተዓላ ብንርቅ እንጂ አንቃረብም። ስለዚህ ዒልም የሚፈለገው ለዐመል ነውና ልንሰራበት፣ በእያንዳንዱ እውቀት ተግባራዊ ልናደርግና ራሳችንን ልናስተካክልበት፣ ውስጣችንን ልናጥብበት፣ አቂዳችንን ልናስተካክልበት፣ ዐመላችንን በትክክለኛው መንገድ ልናደርግበት፣ ወደ ጌታችን ልንቃረብበት ይገባል ማለት ነው። በመሆኑም ጣሊበል ዒልም በተለይ ስነ ምግባር ላይ የዒልምን የተማረውን ዒልም ስነ ምግባር ሊላበሰው ሊዋሃደው ይገባል። በራሱ ላይ ሊንጸባረቅ ሊገለጽበት ይገባል። ይሄ እጅግ በጣም መሰረታዊ ጉዳይ ነው። በነገራችን ላይ መሰረታዊ ጉዳይ ነው። ለሰዎች የሂዳያ ሰበብ የምንሆንበት፣ እኛም አላህ ዘንድ የምንባረክበት እጅግ በጣም ወሳኝ የሆነ ርዕስ ነው። ስነ ምግባርን ማሳመር፣ አኽላቃችንን ማስተካከል የሚባለው ማለት ነው። በተለይ ጣሊበል ዒልም ሊያስተካክላቸው ከሚገባው ትልቁ ዋነኛው ጉዳይ ኢኽላስ። ኢኽላስ ስትማር እገሌ እኮ እገሌን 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 ኪታብ ቀርቷል፣ እገሌ ፈቂህ ነው፣ እገሌ ሙፈሲር ነው፣ እገሌ ኸጢብ ነው እንትባል መሆን የለበትም። ነገር ግን ይሄ የመሀይምነትን ጽልመት ከራሳችንና ከማህበረሰባችን ለመግፈፍ በብርሃናማ መንገድ ለመጓዝ ወደ ጌታችን ያንን ነይተን መሆን አለበት። በዒልማችን ወደ አላህ ስብሓነሁ ወተዓላ እንቃረብና ራሳችን ልንጠቅምበት፣ ሌላውንም እንደዛው ልንጠቅምበት። በተለይ በዒልማችን ሰዎችን ስንጠቅም ከሞትንና አፈር ውስጥ ከገባን በኋላ ስራችን ምድር ላይ እንዲቀጥል እናደርጋለን። ግልጽ ነው አይደለም? ዓሊም ምንድነው? የሰዎች ስራ ሲቋረጥ የእሱ ስራ ከማይቋረጡ ሰዎች ውስጥ አንዱ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ኢዛ ማተ እብኑ አደም ኢንቀጠዐ ዐመሉሁ ኢላ ሚን ሰላስ ብለው አንደኛው ምንድነው ያሉት? ዓሊምን። ዓሊም ሰዎች በመሞታቸው ምክንያት ስራቸው ሲቋረጥ የእሱ ስራ ግን ከሞተም በኋላ ይቀጥላል። ምክንያቱም የእሱን ዒልም አስተላልፏል። ያ ዒልም ደግሞ እየተጓዘ ሰዎች እየተማሩና እየተገበሩ ሰዎች እያወረሱት ወደ ሌላው ማህበረሰብ እየተሻገረ ይሄዳል። ያንን በቀጠለ ቁጥር አጅሩ እንደዛው ይቀጥላል ማለት ነው። ስለዚህ ከሞትክ በኋላ አስበው እንግዲህ እስክትሞት ድረስ እድል አለ አይደል? ከሞትክ በኋላ ስራ ይቋረጣል። ነገር ግን ዓሊም ከሆንክና በዒልምህ ሰዎችን የጠቀምክ ከሆነ ከሞትክ በኋላ ስራህም እንደዛው ምን ይሆናል? ቀጣይ ይሆናል። ስለዚህ ይህንን ነው መነየት ያለብን። ይህንን ትልቅ ንያ ነው ውስጣችን ላይ ማድረግ ያለብን እንጂ እገሌ ፊቅህን ተምሯል፣ ሉጋ በደንብ ያውቃል፣ እገሌ ነሕውይ ነው፣ እገሌ ኡሱልይ ነው እንድንባል ብቻ መሆን የለበትም በፍጹም። ንያችን መስተካከል ማማር አለበት። ወከዛሊከ ጣሊበል ዒልም ቅድም የጠቀስናቸውን ባህሪያት ማሟላት መቻል አለበት። ከጠለበል ዒልም ጋር በተገናኘ መልኩ ደግሞ ቀጥታ ከምንወስደው ዒልም ጋር ደግሞ ማሟላት ያለብን ነገር ምንድን ነው? ኪታብ ይዞ መቅራት። በሆነ መትን ላይ የተወሰነ ኪታብ ካለ ያንን ኪታብ ይዞ መቅራት፣ እንዲሁም ማስታወሻ መያዝ፣ ዓሊሙ ወይም ሙዓሊሙ ዘንድ አስተማሪው ዘንድ ከመምጣቱ በፊት የሚቀራውን ኪታብ በደንብ አድርጎ ከርሮ ደጋግሞ ያንን አጥንቶ መቅረብ ከተቻለው ዑለማዎች እንደሚሉት ቀለል ያለ የቃላት ትርጉም ሊሆን ይችላል፣ ወይም ቀለል ያለ ተዕሊቅ ወይም ሐሻ ያለውን ነገር በዛ ርዕስ ላይ አንብቦ ስለዛ የተወሰነ ግንዛቤ ይዞ መምጣት አለበት። ከዛ የዕልም መድረክ ላይ የተጓደለውን የሚያሟላበት፣ ሲያነብ ያልገባውን የበለጠ የሚረዳበት መድረክ ያደርገዋል ማለት ነው። በዚህ ይጠቀማል። መጀመሪያ ሙሉ ዝግጅት አድርጎ አጥንቶ ትርጉሞቹን፣ ቃላቶቹን፣ ርዕሱ ስለምንድን ነው፣ በዛ ርዕስ ላይ ምን ማንበብ አለብኝ የሚለውን ራሱን አዘጋጅቶ ከመጣ ከዛ ምን ይሆናል? አስተማሪው ሲያስተምረው የተጓደለውን እያሟላ እያሟላ ይሄዳል ማለት ነው። ሁለተኛ ቁጭ በሚልበት ሰዓት ከዑለማዎች ወይም ከአስተማሪ ጋር ከጣሊበል ዒልም ጋር ሊሆን ይችላል። ልክ እንደኔ ከጣሊበል ዒልም ጋር ቁጭ ብለን መጠናናት ሊሆን ይችላል። ያንን በሚያደርግ ሰዓት በጥሞና መከታተል ይኖርበታል። ትምህርቱን በጥሞና መከታተል፣ አስተማሪው ከሱ ይብለጥም ይነስም እኩያውም ይሁን ፊት ለፊት ሆኖ መድረኩን ይዞ እያስተማረ እስከሆነ ድረስ በጥሞና ትምህርቱን መከታተል ግዴታ ነው። ግልጽ ነው አይደለም? በጥሞና ሲባል አይኑን፣ ጆሮውን፣ አቅሉን ለሚሰጠው ትምህርት ብቻ ትኩረቱን ወደዛ ብቻ አድርጎ መከታተል ይኖርበታል። ከአዳብ መጣስ ውስጥ ከዚህ ተቃራኒ ከሆነ የአደብ ጥሰት ውስጥ ምንድነው? አጉል እንቅስቃሴ ማብዛት፣ ያለ ምክንያት እግሩን አንዴ መዘርጋት፣ አንዴ ማጠፍ፣ አንዴ ሰዓት ማየት፣ አንዴ ሞባይሉን አውጥቶ ማየት፣ አንዴ በስልክ ከእሱንም ሰዎችንም መረበሽ፣ አንዴ ቁጭ ብሎ chat ምናምን መጻጻፍ፣ መልእክት ቁጭ ብሎ እየተማረ ስራውን ይህንን account በዚህ ተጠቀም፣ ይህንን ሽጥ፣ ይህንን ግዛ ምናምን እያለ መሆን የለበትም። ሙሉ ትኩረቱ እዚች ጋር መሆን አለበት። አጉል እንቅስቃሴ ራሱ የአካል እንቅስቃሴ ራሱ መኖር የለበትም። ሰሓቦች ከነቢያችን ሰለላሁ ዐለይሂ ወሰለም ሲማሩ ራሳቸው ላይ ወፍ እንዳለ አይነት ነበር የሚሆኑታል። ምንም አይነት ሐረካ አያደርጉም፣ ምንም አይነት እንቅስቃሴ ማለት ነው። ከዛም ውጪ ከአደብ ጥሰት ውስጥ እርስ በርስ መንሾካሾክ፣ አንዱ ለሌላው ይህን መስአላ ገብቶሃል የተናገረው፣ ይህንን ጥያቄ አንተ አንሳ፣ አይ ቆይ እኔ እጠይቃለሁ፣ አይ ቆይ ከደርስ በኋላ እንጠያየቃለን፣ ቅድም ከደርስ በፊት ውጪ ምናምን የተነጋገርነውን ረሳው ምናምን፣ የተለያዩ ነገሮችን እርስ በርስ ማውራት ማለት ነው። ይሄ ስርዓት ማጣት ነው፣ ስርዓትን ማጓደል ነው የሚሆነው። እንደዚህ አይነት ነገሮች መኖር የለባቸው። ትኩረት ሙሉ ለሙሉ ለሚሰጠው እውቀት አድርጎ የሚሰጠውን ነገር በስነ ስርዓት ተከታትሎ ማስታወሻ መያዝ ያለበትን ማስታወሻ ይዞ፣ ጥያቄ ደግሞ መጨረሻ ላይ አስተማሪው መጨረሻ ላይ እንዲጠየቅ የሚፈልግ ከሆነ መጨረሻ ላይ መጠየቅ፣ በመሀል ኒቃሽ እየተደራረክ እየተጠያየክ እንዲመለስ የሚፈልግ ያንን የሚፈቅድ የሚወድ ከሆነ ደግሞ በመሀል እንደ ሁኔታው ማለት ነው እየጠየቁ እየተረዱ ትኩረት ሰጥቶ መማር። ከዚህ መጅሊስ ከተነሳ በኋላ ደግሞ ሶስተኛው መርተባ ምንድነው? ሶስተኛው የተማረውን ትምህርት ማጥናት፣ መደጋገም፣ መከረር።
ይህ እጅግ በጣም ወሳኝ ጉዳይ ነው። ብዙዎቻችን የዕልም ክህሎታችን እየሰፋ ያልሄደው፣ የእውቀት ደረጃችን እያደገ ያልሄደው በምንድን ነው ከተባለ ስለማናጠና ነው። በአብዛኛው ስለማናጠና እንጂ ምን ምን ቀርተሃል ብዬ ብጠይቅ ብዙ ኪታቦች የሚደረድርልኝ ይኖራል። 10፣ 15 ወይም ከዛ በላይ ኪታቦችን በተለያዩ ፈኖች ይህን ቀርቻለሁ፣ በዚህ ጊዜ ይህን ቀርቻለሁ፣ ይህን ቀርቻለሁ ብሎ የሚነግረኝ አለ። እሺ ከቀራት ያቺ ኪታብ ላይ እንዲህ እንዲህ የሚባለውን መስአላ እንዴት ነው የምትረዳው ብትለው ጭራሽ ያ መስአላ እዛ ኪታብ ላይ መኖሩንም ረስቶታል። እንዴ ይሄ መስአላ እዚህ ኪታብ ላይ አለ እንዴ ይልሃል። ምንድን ነው ችግሩ ስትል አላጠናውም፣ አልከረረውም፣ አልደጋገመውም። ነገር ግን መደጋገም ዒልምን አእምሯችን ላይ ከምናሰብትበት ከምናጸናበት ወሳኝ የሆኑ ሰበቦች ውስጥ አንዱ ነው። ሰለፎች፣ ቀደምቶች፣ ዑለማዎች ያደረጉት ጉዳይ ነው። አንድን ዒልም በጣም ብዙ ጊዜ ደጋግሙ ነበር። 70 ጊዜ፣ 100 ጊዜ፣ 200 ጊዜ እየደጋገሙ እየደጋገሙ አእምሯቸው ላይ እንዲሰርጽ ያደርጋል። በዛ መልኩ ደጋግመህ አእምሮህ ላይ እንዲቀረጽና እንዲሰርጽ ካደረግከው አይጠፋም፣ አይጠፋም። አንዳንዴ ሙራጃዓ ታደርጓለህ፣ አንዳንዴ ገረፍ ገረፍ አድርገህ ታየዋለህ። ምን ብሏል? አእምሮህ ላይ ሰብቷል፣ ጸንቷል። ካልሆነ ግን የሆነ ደውራ ላይ የሆነን ኪታብ ቀርተህ ከዛ ኪታቡን አሽቀንጥረህ ቁጭ አድርገህ ስለዛ ነገር ምንም ያኒ ትኩረት ሳትሰጥ ደግመህ ሳታየው ሳታጠናው ከቀረህ ያ ደውራ ላይ የቀራኸው ኪታብ ርዕስ ሁሉ ሊጠፋ ይችላል። አንዳንድ ሰዎች የሆነ ኮርስ በእንዲህ እንዲህ ዓመት ላይ ወስደን ነበር ግን ኪታቦችንም ጭምር ረስቻቸዋለሁ ይልሃል። ይሄ ክስረት ነው። እነዚህ መክሰር የለብንም። ግልጽ ነው። ጊዜ እስከሰጠ ድረስ ጊዜህን አባክነህ ያንን ነገር ፈልገህ ቁጭ ብለህ እስከተከታተልክ ድረስ አእምሮህ ላይ መስረጽ አለበት፣ መቅረት አለበት። ልክ እንደ ቅጂ መሆን አለበት። አእምሮ ቀጥቶ አስቀምጧል፣ ሊጠፋበት አይችልም። በምንም ተአምር ሊወገድ አይችልም። በዛ መልኩ ማስበት የሚችለው ጣሊበል ዒልም ሲደጋግም ሲደጋግም ከዑለማዎች ከቀደምቶች ውስጥ ከተማረው ትምህርት ውስጥ አንዱን ሲደጋግም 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 አጠገቡ አንድ ትልቅ ሴትዮ ነበረች። በጣም አበዛው ሰለቸን፣ ከመደጋገም የተነሳ እኔ ራሴ ሐፈዝኩት አለች። እስቲ ሐፈዝሽውን በይልኝ ሲላት አለችለት። እሱ በሚፈልገው መልኩ አስቀመጠችለት። እሺ ደግ አለና ከቆየ በኋላ እሷን ትቶ ማለት ነው። ከቆየ በኋላ የሆነ ጊዜ አገኛትና አንቺ ሴትዮ ባለፈው እስቲ ያፈዝሽልኝን እውቀት እስቲ ድገሚልኝ ስላት ከመሰረቱ ጠፍቶኛል አለች። ምንም አስታውሰው ነገር የለም አለ። ምን አላት? አሁን የደረሰብሽ ሙሲባ እንዳይደርስብኝ እኮ ነው የዛኔ ስደጋግም የነበረው ነው። ግልጽ ነው አይደለ? ምን ይሆናል? ካልከረርከው ይጠፋል፣ ኸላስ ይተናል። ከደጋገምከው ግን ሳቢት ይሆናል በቃ። ስለዚህ ዒልም ውስን ነው። ውስን የሆኑ የእውቀት ዘርፎች አሉ። እነዛ ውስን የሆኑ ነገሮችን በደንብ አድርገህ ሸምድደህ ደጋግመህ ካጠና ዒልምን መሰረቱን ጨብጠኸዋል ማለት። ከዛ በኋላ ብዙ በሕት ማድረግ፣ ሽሩሓቶችን ብዙ ማየት፣ አዳዲስ መሳኢሎችን ማስተዋል ነው የሚጠበቅብህ። ካልሆነ ግን ሁልጊዜ ዋቅዳ ዋመልስ ነው የሚሆነው። ሁሌ መደጋገም ነው። ትማሯለህ ይህንን ኪታብ ከሳምንት በኋላ ጠፍቷል። የሆነ ኪታብ ሲጀመር ያንን ትቀራለህ፣ ያም ጠፍቷል። የሆነ ኪታብ የሆነ ደርስ ላይ ሲጀመር ትሳተፋለህ፣ ያም ይጠፋል። ከዛ መጨረሻ ላይ የያዝከው ዒልም ምን ያህል ነው ሲባል ከዓዋሞች ከሰፊው ማህበረሰብ የተለየ ምንም አይነት ደረጃ አይኖርህም ማለት ነው። ያ እንዳይሆን ባረከላሁ ፊኩም ለዒልም ትኩረት መስጠትና መሐፈዝ፣ መደጋገም፣ ማጥናት የሚባለውን ነገር በደንብ ትኩረት ልንሰጠው ይገባል። በማጥናት በመደጋገም ዒልምን ማጽናት እንችላለን። ይጠቅመናል፣ ሌሎችንም እንጠቅማለን። ሌሎችንም መጥቀም የምንችለው በደንብ ደጋግመን ውስጣችን የያዝነውን ነገር በማስተማር ነው እንጂ አንድ ጊዜ የቀራውን የረሳውን ኪታብ አስቀራ ብትባል ምንም መቅራት እንደገና በአዲሱ መቅራት ራሱ ሊከብድ ይችላል፣ እንኳን ማስቀራት ይቅርና ማለት ነው። ስለዚህ መደጋገም የሚባለውን ነገር ከዒልም ከደርስ መድረክ ከወጣህ በኋላ ትኩረት ሰጥተኸው ልደጋግመው ልደጋግመው ይገባል። ቅድም እንዳልኳችሁ የዒልም ዘርፎች ብዙ ናቸው። የዒልም ጠሪቃ ቅድም ነግሬያቸዋለሁ።
ከሁሉም ደግሞ ሌላው ትኩረት ልንሰጠው የሚገባው መሐፈዝ የሚባለውን ነገር፣ መሐፈዝ፣ መሸምደድ፣ በቃላችን መያዝ ማለት። በቃላችን የምንይዘው ብዙዎቻችን ቁርአንን ብቻ ሊሆን ይችላል። ከቁርአን የተወሰነ ጁዝ የሐፈዘ ይኖራል፣ ወይም 30 ጁዝ ሐፍዟል። ሐፊዝ ሲባል እኛ ዘንድ የሚታወቀው ያ ነው። ሐፊዝ ማለት ምንድን ነው? ቁርአንን የሐፈዘ ነው። እገሌ ሐፍዟል? አው ሐፍዟል፣ ጨርሷል። እገሌስ? አይ የተወሰነ ጁዝ አፍዟል፣ የተወሰነ ይቀረዋል። በእኛ ዘንድ ተለምዶ በቃ ሒፍዝ የሚባለው ከቁርአን ጋር ብቻ ሆኗል። ነዓም፣ ጣሊብ አልዕልም መጀመሪያ ሊሐፍዘውና ትኩረት ሊሰጠው የሚገባው ከላሙ አረቢ ዐዘ ወጀል ቁርአንን ነው። ነገር ግን ሒፍዝ ሲባል ዑለማዎች ዘንድ በነገራችን ላይ ቁርአን መሐፈዝ ብቻ አልነበረም። ዑለማዎች ይሐፍዙ ነበር። ሙቱኖችን ያሐፍዛሉ። በርዕሶች ላይ ያሉ፣ በፊቅህ ላይ በሆነ መዝሀብ ላይ የቀራ ከሆነ የዛ መዝሀብ ዑምዳ የሚባለውን ኪታብ መርጦ ያሐፍዛል። አስፈላጊ ከሆነ ተጨማሪ ሁለት ሶስት ኪታብ ያሐፍዛል። ካልሆነ ደግሞ መሰረታዊ ጃሚዕ የሆነውን በዛ ፈን ላይ ያሐፍዛል። ከነሕውም የሐፈዘው አለ፣ ከሙስጠለሕ የሐፈዘው አለ፣ ከሰርፍ የሐፈዘው አለ፣ ከኡሱል ፊቅህ የሐፈዘው አለ። ከሁሉም መሰረታዊ መሰረታዊ የሚባሉ መትኖችን ምን አድርጓል? ሸምድዷል። ግልጽ ነው አይደለም? ይሄ ነው የዑለማዎች ደእብ። ይሄ ነው። ስለ ዑለማዎች ታሪክ መቼም እናነባለን። ብዙ ጊዜ ተርጀማቸውን ስናነብ እገሌ በ9 ዓመቱ ወይ በ12 ዓመቱ ቁርአንን ሐፈዘ፣ ከዛ ይሄንን ቀራ፣ ይሄንን መትን ሐፈዘ፣ ይሄንን ነዝም ሐፈዘ ተብሎ ይጠቀስልናል። ይሄ ጠሪቃው ስለሆነ ነው፣ መንሀጃቸው ስለሆነ ነው። የእነሱን መንሀጅ ካልተከተለን እንደነሱ ዓሊሞች ልንሆን አንችልም ማለት ነው። ስለዚህ ዕልማችን ዝም ብሎ ለብ ለብ ብቻ መሆን የለበትም። ዝም ብሎ ነካ ነካ ብቻ መሆን የለበትም። በትክክል ጃድ ሆነን አንድን ነገር ስንቀራ ሐፍዘ ነው ፈህም አድርገ ነው መውጣት ያለብን። ሁለቱም መዘንጋት የለባቸው። አልሒፍዙ ወልፈህም ሁለቱም አንድ ላይ መሆን አለባቸው። ስለዛ ነገር መገንዘብ አለብን። ቃላቱን አንብበን የቃላቱ ትርጉም ሳይገባን ወይም የቃላቱ ትርጉም ብቻ ገብቶን ሚስጥሩ ሳይገባን ወይም ደግሞ በዛ ርዕስ ላይ ያሉ ሌሎች ተመሳሳይ ነገሮችን ሳንረዳ መውጣት የለብንም። በስነ ስርዓት ከመሰረቱ መረዳት አለብን። ያ የተረዳነውን ደግሞ ጭንቅላታችን ላይ ሐፍዘን ሸምድደን መሆን አለበት። ያ ደግሞ ቀላል ነገር ነው። ባረከላሁ ፊኩም። ሒፍዝ ሲባል እጅግ በጣም ከባድ ነገር ይመስለናል፣ ግን በቁርአን ማየት እንችላለን። ቁርአንን የሚሐፍዙ ሰዎች እኮ መጀመሪያ ላይ ምንም ሳይሐፍዙ በፊት መሐፈዝ የሚቻል ነገር አይመስላቸውም። ሙስተሒል፣ 30 ጁዝ መሐፈዝ ሙስተሒል ይመስላቸዋል። ምክንያቱም በርካታ ነገሮች ነው ቁርአን ላይ ያለው፣ 30 ጁዝእ ነው። 30 ጁዝእ ማለት ለምሳሌ እኛ ጋር በተለመደው ጠብዓ ብናየው ምን ማለት ነው? እያንዳንዱ ጁዝ 10 ሉኮች ወይም 20 ሰፍሓዎች ማለት ነው። ይህ ማለት 30 ጊዜ 10 300 ሉኮች ወይም 600 ገጾች ማለት ነው። 600 ገጾችን መጽሐፍ አንብብ ብትባል፣ ማነው በጭንቅላት ሸምድድ ብትባል መጀመሪያ ስታስበው ምንድነው በጣም ከባድ ነው። እንዴት በጭንቅላት ይያዛል? አንድ ሁለቱን ከሐፈዝኩት አይበቃም እንዴ ልትል ትችላለህ። ነገር ግን መንገዱ ላይ ስትገባስ፣ መንገዱ ላይ ስትገባ በሂደት ስለሆነ ጠብታ የጠብታ ጥርቅም ነው። መጀመሪያ አንድ መስመር ነው የምትሐፍዘው፣ ሁለት መስመር ታሐፍዛለህ፣ ሶስት መስመር ታሐፍዛለህ። በቻልከው ልክ አምስት መስመር ወይም ግማሽ ሰፍሓ ወይም ሙሉ ሰፍሓ በአንድ ቀን ከሐፈዝክ ያን ነገር መሸምደድ፣ መደጋገም፣ መከረር፣ ሙራጃዓ ማድረግ፣ ጭንቅላት ላይ ማስረጽ። ከዛ በኋላ ያንን ጭንቅላት ላይ በደንብ እንዳዳበርከው በደንብ እንዳሰፈርከው ካወቅክ በኋላ ሌላ ትጨምራለህ። ሌላ ሁለት መስመር ሊሆን ይችላል፣ ወይም ሌላ አንድ ሰፍሓ ሊሆን ይችላል፣ እንደ አቅምህ ማለት ነው። ምንም ችግር የለውም። አንዳንድ መስመር እየሐፈዝክ ቁርአንን ብትጨርሰው ምንም ችግር የለውም። የግድ በቀን አንድ ሉክ ወይም ሁለት ገጽ መሐፈዝ አለብኝ ብለህ ራስን ማስቸገር የለብህም። ጭንቅላት እየዳበረ የሚመጣ ነው። ልክ እንደ ዑለማዎች ምን ይላሉ? ጭንቅላት ልክ እንደ ሰውነት፣ እንደ አካል በሰውነት ይዳብራል አይደል? አካል በሰውነት እንደሚዳብረው፣ ማነው በስፖርት እንደሚዳብረው ጭንቅላትም ሽምደዳም እንደዛው የሚዳብር ነገር ነው። ዛሬ ተነስተህ እዚች ጋር የሆነ አይነት አክሮባት አሳየኝ፣ ወደኋላ ተከርበት ብትለኝ ወደኋላ መዞር የሚከብደኝ ሰው እንዴት ነው የምከረበተው? ወደኋላ አይሆንም። ግልጽ ነው አይደለ? ነገር ግን ሙከራ በማድረግ እየወደክ እየተነሳ ዛሬ ሞከርክ፣ ነገ ሞከርክ፣ ሳምንት ሞከርክ፣ አንድ ወር ሞከርክ፣ ከዛ በኋላ እየቻልከው ትመጣለህ አይደለን? ልክ እንደዛው ጭንቅላት እንደዛው ነው። ዛሬ አንድ መስመር መሐፈዝ ያቃተው ጭንቅላት ነገ ሁለት መስመር ሶስት መስመር ሊያሐፍዝ ይችላል። ከነገ ወዲያ ከዛ የተሻለ እያሐፈዘ ይመጣል። ጭንቅላት እየዳበረ ይመጣል። ለዛ ነው ቅድም በሰጠው ምሳሌ መሰረት ቁርአንን መጀመሪያ ስትሐፍዝ አንድ መስመር ብቻ ከሆነ ያፈዝከው ወይም አንድ ገጽ ብቻ ከሆነ ያፈዝከው፣ በሕፍዝ ጉዞ ላይ ስትሄድ ግን ሁሌ የምትሐፍዘው አንድ መስመር ብቻ አይደለም። ሁሌ የምትሐፍዘው አንዳንድ ገጽ ብቻ አይደለም። በዛ መልኩ ብቻ ሂደህ አይደለም የምታኸትመው። ይህን ሕፍዝ ላይ ያላችሁ ሰዎች ታውቃላችሁ። መጀመሪያ ቁርአን ሕፍዝ ስትጀምር አንድ መስመር እጅግ በጣም አታግሎህ ሊሆን ይችላል፣ ወይም አንድ ገጽ እጅግ በጣም አድክሞህ ሊሆን ይችላል። ነገር ግን የተወሰኑ ጁዝኦችን 5 ጁዝ 10 ጁዝ ከሐፈዝክ በኋላ ከዚህ በኋላ የምትሐፍዘው ብዙ ነው አይደለም? ሶስት ሰፍሓ ሊሆን ይችላል፣ አራት ሉክ ሊሆን ይችላል። የምትሐፍዘው መጠን እንደዛው እየጨመረ እየጨመረ ይሄዳል። ለምን? ጭንቅላት ዳብሯል ማለት ነው። ግልጽ ነው አይደለም? የመሐፈዝ የመያዝ ችሎታ እየጠነከረ ይሄደዋል ማለት ነው። ይህንም በዚህ መልኩ ምነግራችሁ ለምንድን ነው? ላቀልላችሁ ነው። ኪታብን መሐፈዝ እንደሚቻል እንድትገነዘቡ ነው። ግልጽ ነው አይደለም? ሙቱኖችን መሐፈዝ ይቻላል። በተለይ በነዝም ዑለማዎች ስንትና ስንት ጅህድ ነው ያደረጉት ዕልም እንዲተሐፈዝ ማለት ነው። ዕልም እንዲተሐፈዝ እንዲሸመደድ ብለው ሰፊውን የእውቀት ዘርፍ ባጭሩ አድርገው መትን አድርገው አቀረቡልን። ያንን መትን መሐፈዝ ሲያቅተን ሙኽተሰር አደረጉት። መትኑን ራሱ ምን አደረጉት? ሙኽተሰር አድርገው ያሳጥሩታል። ያንንም ሲያቅተን ነዝም አድርገው ምን አደረጉት? በግጥም መልክ አቀረቡት። ግጥሙ ቁጥሩ በጣም ሲሰፋ የግጥምም ምን አደረጉ? ሙኽተሰር አደረጉ። ግልጽ ነው አይደለም? አልፍየት ኢብኑ ማሊክ ዋናው አስሉ 3000 ነዝሞች ነው ያሉት አይደለም? 3000 ቤቶች ነው ያሉት። ነገር ግን ያንን 3000 በ1000 አሳጠረለን ማለት ነው። ከዛሊከ ብዙ ዑለሞች የዑለማዎችን ጅሁድ ስታይ ምንድነው ሰፊውን የእውቀት አይነት እያጠበቡልን እያጠበቡልን ሰፊው ላይ ያለውን እውቀት በአጭር ቋንቋ እየገለጹልን gap ኡን እያጠበቡት መጡ። ለምን? እንድንሸመድደው ነው። ዕልምን እንድንሰበስብ ነው። ዙሪያውን እንድናካልለው ነው። ያ ስለሚፈለግ ማለት። ስለዚህ ሕፍዝ የሚባለው ላይ ትኩረት ልንሰጥ ይገባል። ምንም እንኳን ከሕፍዝ ማስቀደም ያለብን ፈህም ቢሆንም፣ ያኒ ሁለቱን ማሰባሰብ ካልቻለን፣ ግልጽ ነው አይደለም? ሁለቱን አንድ ላይ ማድረግ ካልቻለን ማስቀደም ያለብን ፈህምን ነው። ሁለቱን አንድ ላይ ሕፍዝም ፈህምም ሁለቱንም ማድረግ ከቻለን ግን ሁለቱንም አንድ ላይ ማድረግ የተመረጠ ነው። አንድን ኪታብ ስንቀራ ስለዛ ኪታብ የተሟላ ግንዛቤ ሊኖረን ይገባል። እንደ ኢብቲዳኢ እንደ ጀማሪ መጀመሪያ ማወቅ ያለብን ነገር ሊኖር ይችላል። ሙስተዋችን ከፍ ሲል ደግሞ እንደዛው ግንዛቤያችን እየሰፋ ሊሄድ ይችላል። በመጠናችንና በአቅማችን በስኬላችን መሐፈዝ ያለብንን መገንዘብ ያለብን እንገነዘባለን። ከዛ ያቺ የተገነዘብናትን የተረዳትን ነገር በጭንቅላታችን ላይ ማስረጽ መሐፈዝ፣ ሁለቱንም አንድ ላይ ማድረግ ማለት። ነገር ግን ሒፍዝ በጣም የሚያደክመው በፍጹም ለሒፍዝ ጭንቅላቱ ማይሆን ከሆነ፣ ያኒ ሰዎች የተለያዩ ናቸው፣ የአያያዝ አቅማቸው ይለያያል። ለመሐፈዝ ሳይሞክር አይደለም፣ ገና ለገና ፈርቶ ሒፍዝ አልችልም ብሎ አይደለም። ግን ለመሐፈዝ ሞክሮ ጥረት አድርጎ ሂዶበት፣ ነገር ግን ለመሐፈዝ የሚያደርገው ጊዜ ፈህም ለማድረግና ለመቅራት የሚወስደውን ጊዜ እየተሻማበት ሁለቱንም ጀምዕ ማድረግ የተሳነው ከሆነ ይሄኔ ማስቀደም ያለበት ምንን ነው? ፈህምን ነው። በሕፍዝ በጣም ብዙ ጊዜ ከመፍጀት ሕፍዝን ትቶ ወደ ፈህም መሸጋገር አለበት። ምክንያቱም ፈህም ነው ከሕፍዝ የበለጠ ለጣሊበል ዒልም የሚጠቅመውና ማለት ነው። ይሄ እንዳልኳችሁ ሁለቱንም ጀምዕ ማድረግ በማንችልበት ጊዜ ነው። ታዲያ ለመሐፈዝም ፈህምም ለማድረግ ሌላው መጠበቅ ያለብን ነገር ደረጃችንን በአንድ ዒልም ላይ መማር ያለብንን መሰረታዊ የመጀመሪያውን ደረጃ ሳንማር ወደ ሁለተኛው ደረጃ መሸጋገር የለብንም በምንም ታምር። ግልጽ ነው አይደለም? ፊቅህ ላይ ለምሳሌ አንድ ሰው በመዝሀብ የሚቀራ ከሆነ ሹጃዕን ሳይቀራ ወደ ዑምደቱ ሳሊክ መሄድ ተገቢ አይደለም፣ ተገቢ አይደለም። ሙስጠላህ የሚቀራ ሰው በይቁንያን ሳይቀራ ወደ ኑኽበተል ፊክር መሸጋገር ተገቢ አይደለም። ግልጽ አይደለም። ሐዲስን አሕካም ሐዲስ የሚቀራ ዑምደት አልአሕካምን ሳይቀራ ወደ ቡሉገል መራም ለምሳሌ መሸጋገር ተገቢ አይደለም። መጀመሪያ መቅራት ያለበት ሙስተወል አወል ላይ ነው። የመጀመሪያ ደረጃ ላይ ያለውን ኪታብ ነው። በማንኛውም ፈን ማለት ፈኖችንም እንደዛው ማስፋትም የለበትም። ሲጀመር ዑለማዎች አንድ ሰው በአንድ ወቅት አንድ ፈን ብቻ ነው መቅራት ያለበት ወይስ ሁለት ፈኖችን አንድ ላይ መቅራት ይችላል የሚለው ላይ ዑለማዎች ተናግረዋል። ሁለት ፈኖችን አንድ ላይ ማስኬድ የሚችል ከሆነ ጀማሪ ሰው ሁለት ነገሮችን አንድ ላይ ሊማር ይችላል። ካልቻለ ግን መጀመሪያ አንድ ፈን ነው። ለምሳሌ በአቂዳ የተወሰነ አንድ ሁለት ኪታብ ይቀራል። ከዛ ወደ ፊቅህ ይሄዳል፣ አንድ ሁለት ኪታብ ይቀራል። እንደዛ እያለ ፈኖችን ለየብቻ አድርጎ መቅራት፣ ፈኖችን ለየብቻ አድርጎ መቅራት የተሻለ ነው የሚሆነው። ጀምዕ ማድረግ የሚችል ከሆነ ግን ሳያበዛ ሁለት የዕልም አይነቶችን ወይም ሶስት የዕልም ዘርፎችን ሰብስቦ መቅራት ይችላል። ይሄ እንደዚህ አይነት ደውራ ላይ አይደለም። እንደዚህ አይነት ኮርስ ላይ ብዙ ዒልሞች አንድ ላይ ሊቀራበት የሚችል ዘመናዊ የዕልም አሰጣጥ ስልት ነው። በዓለም ላይ የተለመደ፣ ዑለማዎች ዘንድ የተለመደ ወቅታዊ የሆነ የዕልም አሰጣጥ ነው ይሄ ኮርስ ማለት ነው። በ3 ቀን ኮርስ ሶስት ኪታብ፣ አራት ኪታብ ወይ አምስት ኪታብ እንደ ሰዎች አቅም የሚሰጥበት ሁኔታ አለ። ይሄ ደውራ ምንድነው? ክምችት በብዙ ጊዜ የሚሰጡ የእውቀት አይነቶችን ወይም የእውቀት መጠኖችን በአጭር ጊዜ የመስጠት ስልት ነው። ያንን ግን ስናደርግ ቅድም እንዳልኳችሁ ረዥም ጊዜ እንደቀራን አድርገን እንድንወስደው በደንብ አድርገን ማጥናት፣ በደንብ አድርገን መከረር፣ ከቀራነው በኋላ 3 ቀን ዛሬ ነገ ከነገ ወዲያ ለምሳሌ 3 ቀን የተወሰኑ ኪታቦችን ከቀራን ከዚህ በኋላ እነዚህ ኪታቦች ከኛ ጋር መቆየት መቻል አለባቸው። በደንብ እየደጋገምናቸው እየደጋገምናቸው ሸርሕ እያደረግናቸው እየሐፈዝናቸው ከኛ ጋር ሊቆዩ ይገባል እንጂ 3 ቀን ቀርተናቸው ማስቀመጥ የለብንም። ይሄ ደውራ ላይ ሲሆን ነው እንደዚህ አይነት ደውራ ሙከሰፋ የተጠራቀሙ እውቀቶችን በአጭር ጊዜ መስጠት ይሄ የተለመደ ነው። ነገር ግን ዘውትር ምንቀራ ሰዎች፣ ዘውትር ማታ ማታ ወይ ቀን ቀን ወይ ደግሞ የተወሰነ ሰዓት ላይ ምንቀራ ሰዎች ማድረግ ያለብን መጀመሪያ አንድ ፈንን ብቻ ነው። አንድ ፈንን የተወሰነ እስከ ጥግ ድረስ አይደለም፣ የተወሰነ እንቀራለን ሁለት ሶስት ኪታቦችን። ከዛ ወደ ሌላ የእውቀት ዘርፍ እንሄድና ሁለት ሶስት ኪታቦችን እያለን እንቀራና የአያያዝ ችሎታችን የእውቀት ደረጃችን ከፍ እያለ ሲሄድ የዛኔ ዘርፎችን እያበዛን ብዙ እየቀራን ብንሄድም ችግር አይኖርም። ነገር ግን ሁልጊዜ ሙስተዋ መጠበቅ አለበት። መጀመሪያ መታወቅ ያለበትን ሳናቅ ወደ ሁለተኛው ስንሸጋገር የሆነ step ዘለናልና እንቅፋት ይኖርብናል። ዒልሙ ላይ እንዳንገፋ አዳጋች ይሆንብናል። ስለዚህ ሙስተዋችንን ጠብቀን መቅራት ይኖርብናል። እነዚህና ሌሎችንም የጣሊበል ዒልም አዳቦችን ስርዓቶችን አሟልተን የዒልምን መንገድ በትክክለኛው ጉዞ ተጉዘን ስንሄድ ተጠቃሚዎች እንሆናለን፣ ማህበረሰቡንም ጠቃሚ እንሆናለን። ከዛ ግን መንገድን ምንስት ከሆነ መጨረሻ ላይ የሚኖረው ውጤት ያልተጠበቀ ያልተፈለገ ሊሆን ይችላልና ጥንቃቄ ልንወስድ ይገባል ነው። ወላሁ አዕለም። ወሰሊ ላሁም ወሰሊም ወባሪክ አላ ነቢና ሙሐመድ። ዛሬ ያለን ሙቀዲማ እዚች ጋር ያበቃል። ኪታቡን ኢንሻ አላሁ ተዓላ በሚቀጥለው ደውራ ላይ ቀጥታ እንጀምርና እንቀራለን። ወይም ደግሞ ሙቀዲማውን ብቻ የኪታቡን ሙቀዲማ ብቻ እንቅራ ካላችሁ ሙቀዲማውን ብቻ አይተን ወደ ሱልቡል መውዱዕ በሚቀጥለው ደርስ እንሄዳለን። ምን ትላላችሁ?
أو تعسف. نصيحتي في الله يا إخواني أن تطلبوا العلم بلا تواني، وتلزموا في أخذه التأني، وتحذروا من زلة التمني، فمن يسر تريثا ينال ما دونه تساقط.